የተጽዕኖ ፈጣሪዎቹ የቡድን ሰባት ሀገራት መሪዎች ዓመታዊ ጉባኤያቸውን ዛሬ በጣሊያን ማካሄድ ጀምረዋል። የዩክሬንና የጋዛው ጦርነቶች የጉባኤው ቀዳሚ አጀንዳዎች ሲሆኑ ዓለም አቀፍ የኢኮኖሚ ጉዳዮችም በመድረኩ ውይይት ይደረግባቸዋል ነው የተባለው።
የአፍሪካን ጨምሮ የበርካታ ሀገራት መሪዎችም በጉባኤው እንዲሳተፉ ግብዣ ተደርጎላቸዋል። ዛሬ በተጀመረው የቡድን ሰባት ሀገራት የመሪዎች ጉባኤና ተያያዥ ጉዳዮች ዙሪያ ታደላ በራ ያዘጋጀውን ዝርዝር ዘገባ አቤል አበበ ያቀርበዋል።
የቡድን ሰባት ሀገራት ጥምረት በፈረንጆቹ 1975 በካናዳ፣ ፈረንሳይ፣ ጣሊያን፣ ጀርመን፣ ብሪታንያ፣ አሜሪካና ጃፓን ለተፈጠረው የኢኮኖሚ ቀውስ መፍትሄ ለመስጠት መመስረቱ ይነገራል። በወቅቱ የተፈጠረውን የነዳጅ ቀውስ የሀገራቱ መሪዎች ተቀራርበው በዓለም አቀፉ የኢኮኖሚ ፖሊሲዎች ላይ እንዲመክሩ አድርጓል። ጥምረቱ በየዓመቱ የሚያካሂደው የመሪዎች ጉባኤ ከኢኮኖሚ ጉዳዮች በተጨማሪ በፖለቲካ፣ በዲፕሎማሲና በዓለም አቀፍ ደህንነት፣ በአየር ንብረት ለውጥ እንዲሁም ከቅርብ ጊዜ ወዲህ ደግሞ በሰው ሰራሽ አስተውሎት ወይንም artificial intelligence የደቀነው ስጋትና ተያያዥ ጉዳዮች ላይ ይመክራል። ከዛሬ ጀምሮ ለ3 ቀናት በሚካሄደው 50ኛው የመሪዎች ጉባኤ የካናዳ፣ አሜሪካ፣ ጀርመን፣ ፈረንሳይ፣ ብሪታንያ፣ ጣሊያንና የጃፓን መሪዎች በጣሊያኗ የባህር ዳር የመዝናኛ ከተማ ባሪ ይመክራሉ። ከአባል ሀገራቱ መሪዎች በተጨማሪ የአውሮፓ ህብረትና ኮሚሽን ባለስልጣናት እንዲሁም የአልጄሪያ፣ አረብ ኤሚሬትስ እና የህንድ መሪዎችን ጨምሮ የ12 ሀገራት መሪዎች ጉባኤውን እንዲታደሙ ተጋብዘዋል። የወቅቱ የዓለማችን አንገብጋቢ ጉዳዮች የጉባኤው አጀንዳዎች ሲሆኑ ከቀይ ባህር በቅርብ ርቀት እየተካሄደ ያለው የጋዛው ጦርነትና ዘርፈ ብዙ ቀውስ አስከትሎ ለሶስተኛ ዓመት የዘለቀው የዩክሬኑ ጦርነት ትኩረት ተሰጥቷቸዋል። የስደትና የአፍሪካ የኢንቨስትመንት ጉዳዮችም በጉባኤው ትኩረት ከሚሰጣቸው አጀንዳዎች መካከል የሚጠቀሱ ናቸው። አሁን ላይ በሀገራት መካከል ያለው ልዩነትና ጥርጣሬ እየጨመረ ባለበት ሰዓት ላይ የሚካሄደው ይህ ጉባኤ ለዓለማችን አንገብጋቢ ችግሮች ምን መፍትሄ ይኖረዋል የሚለው ጥያቄ የበርካቶች ጥያቄ ነው። ሰሞኑን የአውሮፓ ህብረት የፓርላማ ምርጫ መካሄዱን ተከትሎ እንደ ጀርመንና ፈረንሳይ ባሉ ሀገራት ዋና ዋናና ገዢ ፓርቲዎች በቀኝ ዘመም ፓርቲዎች አብላጫ ተወስዶባቸዋል። የእነዚህ ሀገራት መሪዎች በዚህ በፓርቲ ሽንፈትና በተደበላለቀ ስሜት ውስጥ ሆነው ጉባኤውን መታደማቸው በጉባኤው ስኬታማነት ላይ ጥርጣሬ ማሳደሩ ከወዲሁ እየተነገረ ነው። ምዕራባውያኑ በስጋትነት የፈረጇቸው ሩሲያና ቻይናም የመወያያ አጀንዳዎች ሲሆኑ አሜሪካና አንዳንድ የአውሮፓ ሀገራት ቤጂንግና ሞስኮን በተመለከተ ያላቸው አቋም አሁንም ጠርዝ የረገጠ መሆኑ በሀገራት መካከል ያለውን ልዩነት በግልጽ የሚያሳይ መሆኑን ዋሽንግተን ፖስት የጠቀሳቸው የፖለቲካና የኢኮኖሚ ተንታኞች ያስረዳሉ። ቻይና በዩክሬኑ ጦርነት ከሩሲያ ወግናለች፣ ድጋፍም አድርጋለች በማለት የሚከሱት አሜሪካና አጋሮቿ ቤጂንግ ገለልተኛ መሆኗን በተግባር ልታሳይ ይገባል እያሉ ነው። በጦርነቱ ምክንያት አሜሪካና አውሮፓውያኑ የሩሲያን 325 ቢሊዮን ዶላር ያገዱ ሲሆን ከታገደው የሩሲያ ገንዘብ 50 ቢሊዮን ዶላሩ ለኪየቭ በብድር እንዲሰጥ አሜሪካ ጫና እያደረገች ነው። ወደ ጣሊያኗ ባሪ የሪዞርት ከተማ ያቀኑት ፕሬዚዳንት ጆ ባይደን በጉባኤው ማጠናቀቂያ ይህ እንዲሳካ አባል ሀገራቱን ለማስማማት ጥረታቸውን ቀጥለዋል። በዚህ የመጀመሪያ ቀን የጥምረቱ ጉባኤ የአሜሪካ ፕሬዚዳንት ጆ ባይደንና ለጦር መሳሪያ፣ ለፋይናንስ ድጋፍ ምዕራባውያኑን ሲማጸኑ የቆዩትና በጉባኤው እንዲታደሙ የተጋበዙት የዩክሬኑ መሪ ቮሎዲሚር ዘለንስኪ የ10 ዓመታት የደህንነት ስምምነት ይፈራረማሉም ተብሎ ይጠበቃል። እነዚህ በዓለም አቀፍ የንግድና የኢኮኖሚ ስርዓት ተጽዕኖ ፈጣሪ ሀገራት መሪዎች በተለይ የዓለም የኢኮኖሚ ደህንነት እንዲረጋገጥና በተለያዩ ሀገራት የሚካሄዱ ግጭቶችና ጦርነቶች እንዲያበቁ የመፍትሄ አቅጣጫዎችን በጉባኤው ማብቂያ ያስቀምጣሉ ተብሎም ይጠበቃል።